بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል ዐንከቡት አያ ወይም አንቀጽ 14 ጀምሮ እስከ አያ ወይም አንቀጽ 35 ድረስ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. ولقد أرسلنا نوحا إلى قومه فلبث فيهم 1000 سنة إلا 50 عاما فأخذهم الطوفان وهم ظالمون. ታዲያ አላህ ስብሓነሁ ወተዓላ የቀደምት ህዝቦችን ታሪክ ሲተርክልን የመጀመሪያዋ ኡማ የነቢዩላሂ ኑህ ዓለይሂ ሰላም ኡማ ነች፣ መልእክተኛ የተላከባቸው። ከዛ ጊዜ ጀምሮ ህዝቦች ለመልእክተኞቻቸው የሰጡት መልስ ምን እንደነበረ፣ አላህም ስብሓነሁ ወተዓላ መልእክተኞችንና ምእመናንን እንዴት እንደረዳና እንዳገዘ የሚያስተምሩ ታሪኮች ናቸው። አላህ ስብሓነሁ ወተዓላ እዚህ ሱራ ውስጥ የሚጠቅስልን የሚተርክልን። በዛም መሰረት ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ ባሉበት ያጋጠማቸው ችግር ቀደምት የነበሩ መልእክተኞች ያጋጠማቸው አይነት ችግርና እነሱም በትዕግስት አልፈው መጨረሻው ደግሞ አላህ ነስር ወይም ድል ለመልእክተኞቹና ለምእመናን እንደሰጠው ለሳቸውም ይህንኑ እንዲኖራቸውና ሰብር እንዲኖራቸውና ድሉን መጨረሻ ላይ እገዛውን መጨረሻ ላይ እሳቸውና ምእመናኑ እንደሚያገኙ የሚያበስሩ ታሪኮች ናቸው። ታዲያ አለ አላህ ስብሓነሁ ወተዓላ ወለቀድ አርሰልና ኑሐን ኢላ ቀውሚሂ፣ ኑሕን ዓለይሂ ሰላም ወደ ህዝቦቹ ላክ ነው መልእክትን አስይዘን አላህን ብቻ ተገዙ ማለትን ማለት ነው። ፈለቢተ ፊህም አልፈ ሰና ኢላ 50 ዓማ፣ 1000 ዓመት 50 ዓመት ሲቀር በመካከላቸው ሲያስተምር ቆየ አለ አላህ ስብሓነሁ ወተዓላ። ማለት 950 ዓመት ወደ አላህ ስብሓነሁ ወተዓላ ሲጠሩ ቆዩ ነቢዩላህ ኑሕ ዓለይሂ ሰላም። የተለያዩ መንገዶችን ስልቶችን ዳዕዋቸው ላይ ተጠቅመዋል። በሌሎች ሱራዎች እንደተገለጹ በቀንም ህዝቦቻቸው ጠርተዋል፣ በሌሊትም ህዝቦቻቸውን ወደ አላህ ጠርተዋል፣ በሚስጥርም ጠርተዋል፣ በይፋም ጠርተዋል። ያ ሁላ ሆኖ ያ ሁላ ዘመን በመካከላቸው ቆይቶ ነገር ግን ያመኑቱ በጣም ጥቂት ናቸው። ዳዕዋው ምንም ፍሬ ሊያመጣላቸው አልቻለም። እምቢ ያሉ ጊዜ ፈአኸዘሁም ጡፋን ወሁም ዛሊሙን። ታዲያ ዱዓ ያደረጉ ነቢዩላህ ኑሕ ዓለይሂ ሰላም። አላህም ስብሓነሁ ወተዓላ ዱዓቸውን ተቀብሎ ህዝቦቹን አጠፋ ሙሉ ለሙሉ። ታንኳ ወይም መርከብ እንዲሰራ አዘዛቸውና አላህ ስብሓነሁ ወተዓላ በዛም መሰረት መርከቢቷ ተሰርታ ስታበቃ ከሁሉም የእንስሳ አይነት ዘውጀይን ጥንድ ጥንድ አድርገህ አሳፍር እዚህ መርከቢቷ ላይ፣ አንተንም ቤተሰብህን ጫን እዚህ መርከቢቷ ላይ። ታዲያ አላቸው አላህ ስብሓነሁ ወተዓላ የበዳዮችን በተመለከተ እንዳትጠይቀኝ መጨረሻቸው መስመጥ ነውና፣ ከላይም ሰማይ እንድትዘንብ አደረገ፣ ከታችም ምድር ውሃ እንድታፈልቅ አደረገ። ሁለቱ ከታች የሚወጣው ውሃ ከላይ የሚመጣው ዝናብ አላህ ባለበት ከፍታ ላይ ቆመ። አላህ በፈቀደው ማለት ነው። ተራሮች ሁላ የተዋጡበት ውሃ ነበረ። በዛም በውሃ አጠፋቸው። ልጃቸውም ከዚህ ከጠፉት ውስጥ ነው። ባልተቤታቸውም ከዚህ ከጠፉት ውስጥ ነበሩ። ፈአንጀይናሁ ወአስሓበ ሰፊነቲ ወጀዐልናሃ አየተን ሊልዓለሚን። ታዲያ ለአላህ ስብሓነሁ ወተዓላ ነጃ ወጣ ነው፣ እሱንም ቤተሰቡንም ማለት ነው። ወአስሓበ ሰፊና የዛች የታንኳ የመርከቢቷ ባልተቤቶች ማለት እዛ ላይ የተሳፈሩ ከእሳቸው ጋር የነበሩትን ሌሎችንም እንስሳቶችን አላህ ስብሓነሁ ወተዓላ ነጃ አወጣቸው። በዛ ውሃ ከሚሰምጡ አልሆኑም። ወጀዐልናሃ አየተን ሊልዓለሚን። ታዲያ አላህ ስብሓነሁ ወተዓላ እቺን ቂሳ ለኋላ ለሚመጡት ምን አደረግን? አያ ምልክት፣ ተአምር የሚማሩበት አደረግን። ወይም ደግሞ ያችን መርከብ አላህ ስብሓነሁ ወተዓላ ለህዝቦች ምን አደረግን? አያ ምልክት፣ ተአምር አደረግንላቸው አለ አላህ ስብሓነሁ ወተዓላ። ይሄ አንደኛው ነው። የመጀመሪያው ኡማ መልእክተኛ ተልኮባቸው የዘመኑ ብዛት 950 ዓመት ዳዕዋ ተደርጎላቸው እምቢ ብሎ ያፈነገጡ ጊዜ አላህ በውሃ እንዳጠፋቸው መልእክተኛውንና አማኞችን እንዳዳናቸው ነው የተረከልን። ወኢብራሂመ ኢዝ ቃለ ሊቀውሚሂ እዕቡዱ ላህ ወተቁሁ ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን። ከዛ አላህ ስብሓነሁ ወተዓላ የተረከልን የነቢያቶች አባት ተብሎ የሚታወቁት ነቢዩላህ ኢብራሂምን ዓለይሂ ሰላም ነው። ወኢብራሂም ኢዝ ቃለ ሊቀውሚህ ኢብራሂምም ዓለይሂ ሰላም ለህዝቦቹ ያለ ጊዜ አስታውስ፣ እዕቡዱ ላህ ወተቁህ አላህን ስብሓነሁ ወተዓላ ተገዙ፣ ቅጣቱንም ተጠንቀቁ፣ ቅጣቱንም ፍሩ፣ ከክፋት በመቆጠብ ማለት ነው። ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን። አላህን መገዛት ከክፉ በመጠበቅም ደግሞ አላህን ስብሓነሁ ወተዓላ ቅጣት መከላከል ያ ለእናንተ ኸይር ነው፣ ያ ለእናንተ የተሻለ ነው፣ ያ ለእናንተ ጥሩ ነው። ኢን ኩንቱም ተዕለሙን በእርግጥ የምታውቁ ከሆነ ማለት ነው። ሰዎች ከጥፉ ለጥሩ የሚገፋፋቸው ከመጥፎም የሚከለክላቸው እውቀት ነው። እውቀት ከሌለ ጥሩንና ደጉንም አይለዩትም ማለት ነው። በእርግጥ የምታውቁ ከሆነ አላህን መገዛትና ከክፉ መቆጠብ በእርግጥ ያለ እናንተ ኸይር ነው የምታውቁ ከሆነ አላቸው። ኢነማ ተዕቡዱነ ሚን ዱኒላሂ አውሳና ወተኽሉቁነ ኢፍከን ኢነ ለዚነ ተዕቡዱነ ሚን ዱኒላህ ላ የምሊኩነ ለኩም ሪዝቀን ፈብተጉ ዒንደ ላሂ ሪዝቀ ወዕቡዱሁ ወሽኩሩ ለሁ ኢለይሂ ቱርጀዑን። ታዲያ ከዛ በኋላ ከመከራቸው ምክሮች ውስጥ አንዱ ደግሞ ምን ነበረ? አላህ ስብሓነሁ ወተዓላ የተረከልን ኢነማ ተዕቡዱነ ሚን ዱኒላሂ አውሳና፣ እናንተ የምትገዙት ከአላህ ውጪ አውታን ጣዖት ነው፣ ሌላ አይደለም። ከጣዖትነት ያለፈ ነገር አይደለም። ብትገዟቸው ጥቅም የማይሰጡ ባትገዟቸው የማይጎዳችሁ ይሄ ነው፣ ሌላ ነገር አይደለም እየተገዛችሁ ያላችሁት። ወተኽሉቁነ ኢፍካ፣ እንደዚሁም በአላህ ላይ ቅጥፈትን ትፈጥራላችሁ። ምንም አላህ ስብሓነሁ ወተዓላ በዛ ጉዳይ ላይ መረጃ ያላወረደበትን በመገዛት ቅጥፈት በአላህ ላይ ትቀጥፋላችሁ። ኢነ ለዚነ ተዕቡዱነ ሚን ዱኒላህ ላ የምሊኩነ ለኩም ሪዝቃ፣ እነዚህ ከአላህ ሌላ የምትገዟቸው ጣዖቶች ላ የምሊኩነ ለኩም ሪዝቃ፣ ርዝቅን ለእናንተ መለገስ የሚችሉ አይደሉም። አንድ ብርጭቆ ውሃ ሊሰጧችሁ አይችሉም። ርዝቅ ከአላህ ስብሓንሁ ወተዓላ ነው። ኢነላህ ሁወ ረዛቅ፣ ርዝቅ ሰጪው ብቸኛው አላህ ስብሓንሁ ወተዓላ ብቻ ነው። ፈብተጉ ዒንደ ላህ ሪዝቃ፣ ታዲያ መከራቸው አላህ ስብሓንሁ ወተዓላ ዘንዳ ርዝቅን ከጅሉ ፈልጉ። በምንድን ነው የምንፈልገው ከአላህ ስብሓንሁ ወተዓላ ዘንዳ ርዝቅን? አላህን በመታዘዝ ነው። ለአላህ ስብሓንሁ ወተዓላ ትእዛዝ በማደር ነው። የከለከለንን በመከልከል ነው። ያዘዘንን በመፈጸም ነው። እስትግፋር በማብዛት ነው። ተውባ በማድረግ ነው። ለአላህ ስብሓንሁ ወተዓላ የታዘዝን ጊዜ ሰማይንም አላህ ያዘንብልናል፣ መሬትንም በረከቷን እንድታበቅልልን ያደርግልናል።
ይሄ አላህን ስብሓንሁ ወተዓላ የመገዛት ውጤት ነው። ርዝቅን ያመጣል። ፈብተጉ ዒንደላሂ ርዝቅ። ታዲያ ጌታችሁ ዘንዳ ርዝቅን ከጅሉ፣ ከጌታችሁ ዘንዳ ርዝቅን ፈልጉ ሲባል ለአላህ መታዘዝ ነው። አላህን አምኖ ማለት ነው። ፈብተጉ ዒንደላሂ ርዝቀ ወዕቡዱሁ ወሽኩሩ ለህ፣ እሱን ተገዙት አላህ ስብሓነሁ ወተዓላ፣ ወሽኩሩ ለህ፣ ለማይቆጠረው ጸጋው ደግሞ አመስግኑት አላህን ስብሓነሁ ወተዓላ። አይቆጠርም። የአላህ የጌታችን ጸጋ አንድ ሁለት ሶስት ብለን ልንቆጥረው የምንችለው አይደለም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ብሏል አላህ ስብሓነሁ ወተዓላ። የአላህን ስብሓነሁ ወተዓላ ጸጋ እንቆጥራለን ብላችሁ ብትቆጥሩ አትዘልቁትም። አንደኛ የሚታወቅ ነገር ነው የሚቆጠረው፣ የምናውቀውን ነገር ነው አንድ ሁለት ሶስት ብለን የምንቆጥረው። የአላህን ጸጋዎች እኛ ላይ ያሉትን አናውቃቸውም፣ እጅግ ብዙ ናቸው። ከብዛታቸው የተነሳ የምናውቃቸው እጅግ በጣም ጥቂት ናቸው፣ እጅግ በጣም። ስለዚህ አያልቁም፣ የትየለሌ ናቸው። ስለዚህ የለዚህ ሁላ ለማይቆጠሩ ጸጋ ለእኛ ለዋለልን ከኛ የጠየቀው አንድ ነገር ብቻ ነው። አላህ ስብሓነሁ ወተዓላ አንድ ምስጋና ነው። ምስጋና ርዝቅ፣ ምስጋና እኛ ላይ ያለውን ኒዕማ እንድትቆይ ያደርግልናል። እንድትቆይ ከሚያደርጉልን ጸጋ በእኛ ላይ ጥላን እንዳትሄድ፣ ኒዕማዋ ጸጋዋ ከኛ ላይ እንዳትሄድ የሚያስርልን ገመድ ምስጋና ነው። እንደዚሁም ደግሞ ያንን ጸጋ እንዲጨመርልን የምታደርገው ደግሞ ምንድነች? እቺው ምስጋና ነች። እንደዚሁ የአላህን ስብሓነሁ ወተዓላ ውዴታንም ያመጣ። ወኢን ተሽኩሩ የርደሁ ለኩም ይላል አላህ ስብሓነሁ ወተዓላ። ብታመሰግኑ አላህ ይወድላችኋል ብሏልና አላህ ስብሓነሁ ወተዓላ ምስጋና አላህን ተገዙ፣ አላህንም ምን አድርጉ? አመስግኑ። ኢለይሂ ቱርጅዑን፣ ወደሱ ተመላሾች ናችሁ። እዚህ ዱንያ ላይ እሱን ስትገዙ ለነበረው ላመሰገናችሁትም ሙሉ ምንዳችሁን ثم توفون ኡጁረኩም የውመል ቂያማ ነው ያለውና አላህ ስብሓነሁ ወተዓላ ዱንያ ላይ ካጣቀመን ኒዕማ ጸጋ በተጨማሪ ሙሉ ለሙሉ እንዳውም ጭማሪ አድርጎ በማናውቀው ቁጥር አባዝቶ አላህ ስብሓነሁ ወተዓላ ይሰጠናል። ወኢለይሂ ቱርጅዑን፣ ወደሱ ትመለሳላችሁ። በምትመለሱበት ጊዜ ያንን ስራችሁን ምንዳውን ታገኙታላችሁ፣ ትደሱበታላችሁ። ወኢን ቱከዚቡ ፈቀድ ከዘበ ኡመሙን ሚን ቀብሊኩም ወማ ዐለ ረሱሊ ኢላ አልበላጉ ልሙቢን። ታዲያ ብታስተባብሉ ዞር በል ወግድ፣ አንተ ውሸታም፣ የአላህ መልእክተኛ አይደለህም፣ እኛ አናምንልህም፣ እንዳውም ውሸት ነው ይዘህ የመጣኸው ብላችሁ ብታስተባብሉ ፈቀድ ከዘበ ኡመሙን ሚን ቀብሊኩም፣ እናንተ የመጀመሪያዎቹ አስተባባዮች አይደላችሁም። ከእናንተ በፊት ብዙ ህዝቦች አስተባብለዋል፣ በዛም ጦሱን ቀምሰውታል። እኔ እንደ መልእክተኛነቴ ሌሎችም እንደ መልእክተኛነታቸው ያለው ኃላፊነት አላቸው ኢብራሂም ዓለይሂ ሰላም ወማ ዐለ ረሱል ኢላ አልበላጉ ልሙቢን፣ ወይም አላህ ስብሓነሁ ወተዓላ አለ ወማ ዐለ ረሱል ኢላ አልበላጉ ልሙቢን። በአንድ መልእክተኛ ላይ ያለው ትልቁ ግዴታ ግልጽ የሆነን ማድረስ ነው። እንዲገባቸው አድርጎ ግልጽ አድርጎ ያ አላህ ስብሓነሁ ወተዓላ ወደ እሱ ያወረደውን ራእይ ወይም ዋሕይ ለህዝቦቹ በግልጽ ማድረስ ነው። ከዛ ያንን ነገር ተቀብሎ መተግበር የህዝቦቹ ፋንታ ነው። እምቢ ብሎ መመለስ የህዝቦቹ ፋንታ ነው። ተቀብለው የታዘዙ እንደሆነ ምንዳ አላቸው። እምቢ ብሎ ደግሞ ያፈነገጡ እንደሆነ ደግሞ ቅጣት አለባቸው። መልእክተኛ ስራው ማስገደድ አይደለም። በዛ እምነት ውስጥ ሰዎች እንዲገቡ ግልጽ የሆነን ማድረስ ብቻ ነው። አወለም የረው ከይፈ ዩብዲኡ ላሁ ልኸልቀ ሱመ ዩዒዱህ ኢነ ዛሊከ ዐላ ላሂ የሲር። አይመለከቱም ወይ አለ አላህ ስብሓነሁ ወተዓላ እነዚህ ከሃዲዎች ከይፈ ዩብዲኡ ላሁ ልኸልቀ ሱመ ዩዒዱህ፣ እንዴት አላህ ስብሓነሁ ወተዓላ ፍጥረትን እንደሚጀምር እንዴት እንደዚሁ ደግሞ ሱመ ዩዒዱ መልሶ ደግሞ እንደሚፈጥረው ፍጥረትን አላህ ስብሓነሁ ወተዓላ ካለምንም ይፈጥራል።
ያጠፋዋል፣ እንደገና ይፈጥረዋል አላህ ስብሓነሁ ወተዓላ። ይሄ የአላህ ስብሓነሁ ወተዓላ ስራ ነው። ኢነ ዛሊከ ዐለላህ የሲር። ይሄ ፍጥረትን ካለምንም ፈጥሮ እንደገና አጥፍቶ እንደገና ደግሞ መመለስ ለአላህ ቀላል ነው። ለአላህ ቀላል ነው። ይሄ ቀላል ከባድ የሚባለው ነገር ለኛ እንዲገባን ከሚል አንጻር እንጂ ለአላህ ቀላልም ነገር የለም፣ ከባድም ነገር የለም። ለሱ ምንም አይደለም። ማንንም ነገር ማድረግ ሲፈልግ ፍላጎቱና ኩን ነው። ፍላጎቱና ኩን ኩን ይለዋል፣ ይሆናል። ስለዚህ ቀላል ነው ለሱ፣ ከባድ ነው ለሱ የምንለው ለኛ እንዲገባን ከሚል አንጻር በምናውቀው ቋንቋ፣ ሰው በሚያውቀው ቋንቋ ሲያስረዱት ይገባዋል እንደሚባለው ከዛ አንጻር ለአቅላችን በሚገባን ነው እየነገረን ያለው እንጂ ከባድ ቀላል የሚባል ነገር ለአላህ የለም። ሁሉም ነገር ለአላህ እኩል ነው። መፍጠሩም እንደገና አጥፍቶ መመልሶ መገንባትም እኩል ነው። ይሄኛው የበለጠ መፍጠሩ ነው የሚከብደው ብለን ነው የምንለው እኛ። ካለምንም ነገር አንድን ነገር መፍጠር ይከብዳል። ያ የፈጠርከውን ነገር እንደገና አበላሽተህ መመልሶ መገንባት አይከብድም። በሰው ልጅ አስተሳሰብ እንደዛ ነው። እንዲገባን ነው፣ እንዲገባን ነው። ይሄ መልሶ መገንባቱ የበለጠ የቀለለ ነው ብለን እንድንል የሚያደርገን ከኛ አንጻር ነው እንጂ ለአላህ ካለምንም መፍጠሩና እንደገና መፍጠሩ እኩል ነው፣ እኩል ነው ለአላህ ስብሓነሁ ወተዓላ። ስለዚህ قل سيروا في الأرض فانظروا كيف بدأ الخلق ثم الله ينشئ النشأة الآخرة إن الله على كل شيء قدير። ታዲያ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም እነዚህን ከሃዲዎች سيروا في الأرض በምድር ላይ እስቲ ሂዱ፣ በአካል ወይም በምናብ ሂዱና فانظروا ተመልከቱ፣ በአካላችሁ ሄዳችሁ በአይን ተመልከቱ፣ በመናብ ሄዳችሁ ደግሞ በአእምሯችሁ ተመልከቱት። كيف بدأ الخلق እንዴት አላህ ስብሓነሁ ወተዓላ ፍጥረትን እንደጀመረ። ثم الله ينشئ النشأة الآخرة ይሄንን አላህ ስብሓነሁ ወተዓላ እንዴት እንደፈጠረ የተመለከታችሁ እንደሆነ ያወቃችሁ እንደሆነ አላህ ደግሞ መልሶ ያጠፋና ይቀሰቅሳል ቅያማ ቀን። ثم ከዛም በኋላ አላህ አጥፍቶት ينشئ النشأة الآخرة የቅያማን ቀን መልሶ ማንሳትን መቀስቀስን ይቀሰቅሳል። إن الله على كل شيء قدير በእርግጥ አላህ ሁሉንም ነገር ማድረግ የሚችል ጌታ ነው። ከዚህም የምንረዳው የምንማረውም መመራመር በአላህ ፍጥረት ላይ የታዘዝንበት ጉዳይ ነው። በአላህ ፍጥረት ላይ መመራመር እስላማዊ አስተምሮት ነው። የተከለከልነው መመራመር ስለ አላህ ስብሓነሁ ወተዓላ ብቻ ነው። ምክንያቱም አላህን ስብሓነሁ ወተዓላ የምናውቀው እሱ በነገረን ወይ ከመልእክተኛው በመጣልን መሰረት ብቻ ነው አላህን የምናውቀው። ከዛ ውጪ አላህ እንዲህ ነው እንዲህ ነው ብለን ማለት አንችልም። ምክንያቱም ከአእምሯችን ከምናባችን ውጭ ስለሆነ እንኳን አላህን ስብሓነሁ ወተዓላ ይቅርና ጀነትን እንዲህ ነች ብሎ ማለት የሚችል ማንም የለም። ምክንያቱም ያያት ሰው የለም፣ የሰማ የለም። በትክክለኛና ስለ ጀነት ወይም በማንም ልብ ላይ ውልብ እንኳን አላለችም ይሄን ትመስላለች ብሎ ያሉት ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ከዛ መልስ ይሄ የምናየውን ፍጥረት ሰማይ፣ ከዋክብት፣ ምድር፣ ሁሉንም ፍጥረት መመራመር የአላህን ስብሓነሁ ወተዓላ አንድነት አመላካቾች ናቸው። እነዚህ ሁላ አያ ይባላሉ። አያ ከውንያ ፍጥረታዊ የአላህ አመላካቾች ወይም ምልክቶች ናቸው። ብዙ ጊዜ ምሳሌ የምሰጠው ውሃን ነው። ውሃ በምድር ላይ ያለ ሁላ በአጠቃላይ ብትሄዱና ብትመረምሩት ሃይድሮጂን ሁለት እጅና አንድ እጅ ኦክሲጂን ነው። የሁሉም አገር የኢትዮጵያ አይለይም፣ የአውስትራሊያ አይለይም፣ የአውሮፓ አይለይም፣ የአሜሪካ አይለይም። ሁሉም አንድ ነው። ስለዚህ ሰዎች ከአንድ ቦታ ወደ ሌላ ቦታ ሲሄዱ ውሃ የኛ ሀገር ብቻ ነው የሚመቸኝ ይሄኛው አይመቸኝም ብሎ ሻንጣ በውሃ ይዞ የሚሄድ ሰው አታገኙም።
ተመሳሳይ ውሃ ነው። እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ በአካላችን ውስጥ የፈጠራቸው አካላቶች ሳምባ በለው ኩላሊት በለው ውስጥ ያለው አካል በአጠቃላይ ሁሉም ሰው አካል ውስጥ ያለ ተመሳሳይ ነው። ስለዚህ አንድ ሰው እንደው እኔ ነኝ ካለ ጫካ ውስጥ ተወልዶ ማህበረሰቡ ኋላ ቀር የሆነ መኪናም ሆነ ቴክኖሎጂ ያላዩ ሰዎች ባዶ እርቃናቸውን የሚኖሩ ሰዎች አንዱ ከዛ ውስጥ ተይዞ ቢመጣና እዚህ እኔ ነኝ ያለ ሆስፒታል ብታስገቡት ልቡ ቢያመው፣ ጨጓራው ቢያመው፣ ኩላሊቱ ቢታመም ዶክተሩ አይ ይሄ ትንሽ የተለየ ፍጥረት ነው፣ የዚህን ሰውዬ ልብ ማከም አንችልም፣ ወይም የዚህን ሰውዬ ኩላሊት ማከም አንችልም፣ ትንሽ እነዚህ ሰዎች የተለዩ ናቸው የሚል ሐኪም አታገኝም። ሁሉም ሰው ውስጥ ያለው አካል በአጠቃላይ ተመሳሳይ ስራ በተመሳሳይ ህግና ስርዓት ነው የሚሄደው። ማን ነው ያደረገው? አንድ አላህ መፍጠሩን የሚያመላክት እሱ ነው። አለበለዛ ማርቸዲስ የሚባል መኪና አለ። ማርቸዲስ መኪና company ው አለ፣ የሰራው company። ያ መኪና ወስደህ ቶዮታ company ዎች ዘንዳ ወስደህ ስሩልኝ ብትላቸው ይሄ የኛ የሰራ ነው አይደለም፣ ለዚህ መቀያየራ የለንም፣ ወደ ዋናው company ወደ ሰሩት ሰዎች ውሰድ ይሉሃል። ምክንያቱም ፈጣሪው ሌላ ነው። እነሱ የፈጠሩት የሚሰሩት ቶዮታ ነው። እንደዚሁም ደግሞ ቮልስዋገን የሰራው ሌላ አካል ነው። ቮልስዋገን የሰራው company ሌላው መርቸዲስ ጋር ብትወስደው ወይም ሌክሰስ ጋር ብትወስደው አይሰሩልህም። ሰሪው ሌላ ነው። Spare የሚገኘው ከዛ company ብቻ ነው። ስለዚህ አጠቃላይ የአላህ ፍጥረታት በምናጠናቸው ጊዜ ተመሳሳይ ባህሪ አላቸው። የሰው ልጅ ተመሳሳይ ባህሪ አላቸው። ንቦች ተመሳሳይ ባህሪ አላቸው። ከብቶች ተመሳሳይ ባህሪ አላቸው። አህዮች ተመሳሳይ ባህሪ አላቸው። በየትም ዓለም በየትም ዓለም ይሄ የሚያመላክተው ምንድነው? ፈጣሪው አንድ ለመሆኑ ነው። ፈጣሪው አንድ፣ ይሄን የሚያመላክት አያ ነው፣ ምልክት ነው። እንዴት እንደጀመረ ፍጥረታቸውም አጥኑ። እያጠና ያለው ዛሬ ማን ነው? ሙስሊም ያልሆኑ አካላቶች ናቸው በጥናት ላይ ያሉት። የታዘዝነው ግን እኛ ነን። ፈንዙሩ፣ ተመልከቱ የተባልነው እኛ ነን። አውቀን አይተን ሰዎችንም ልናመላክት የሚገባ እኛ ነበርን። ሰላትን ታዘንበታል፣ ይህንንም ታዘንበታል። ጾም ታዘናል፣ ይህንንም ታዘናል። በተለይ በአሁኑ ጊዜ የዳዕዋው ስልት፣ ሰዎችን ወደ አላህ የምንጠራበት ስልት የዱሮ አይነት ስልት አይደለም። የዱሮዎቹ ከነቢዩ ዓለይሂ ሰላቱ ሰላም ዘመን የነበሩቱ ሰማይ ምድር ማን የፈጠረው ብለህ ስትላቸው አለ አላህ ስብሓነሁ ወተዓላ ኢዛ ሰአልተሁም መን ኸለቀ ሰማዋት ወልአርድ ለየቁሉነ አላህ፣ አላህ ነው የፈጠረው ይላሉ እነዛ ሰዎች። ታዲያ እነዚህን ጣዖት ለምን ትገዛላችሁ ስትላቸው ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላህ፣ ወደ አላህ እንዲያቃርቡን ነው፣ ለዛ ነው የምንገዛቸው ይሉሃል። ፈጣሪ ለመኖሩ ያውቃሉ፣ ከሱ ጋር ያሻርካሉ እንጂ ችግራቸው ሽርክ ነው። ያንን ሽርክ ማጽዳት ነው የነቢያቶች ስራ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላከባቸው ህዝቦች። አሁን ላይ ያሉ አብዛኛው አስለን የለም ጌታ የሚሉ ናቸው። ፈጣሪ የለም ራሱ የተገኘ ነው ይሄ ዓለም የሚሉ ሰዎች እየበዙ ናቸው። እነዚህን በምንድን ነው የምታሳምናቸው? አላህ ስትለው ማን ነው አላህ? ፈጣሪ ነው ስትለው ፈጣሪ የለም ይልሃል። ስለዚህ ይህንን አካል ደግሞ የምታሳምንበት አያት ከውንያ ነው። ይሄ ፍጥረት እንዴት እንደመጣ ተመሳሳይ ስርዓት መኖሩ እነዚህና ሌሎችም የአላህ ህግጋቶች በፍጥረታት ውስጥ ያለው አይቀየርም። ወለን ተጅደ ሊሱነቲላሂ ተብዲለን ወለን ተጅደ ሊሱነቲላሂ ተሕዊላ ያለው አላህ ስብሓነሁ ወተዓላ መቀየርም ወይም ደግሞ መዛወርንም አታገኝም።
ቀጥ ያለ ቀጥ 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 ያሉ ናቸው የአላህ ህግጋቶች በሁሉም። በውሃ ውስጥ ሁለት ሃይድሮጂንና አንድ ኦክሲጂን ነው ሁሉም ቦታ ያለው፣ ቀጥ ያለ ነው። Everything የውሃ ህግ ብቻ ራሱን የቻለ ብዙ ህጎች አሉት። ሲረጋ በምን temperature ላይ የሚረጋ አስቀምጧል። እሱን እኔ አላውቀው። ይሄ ውሃ ያ temperature ደረጃ ካልደረሰ በስተቀር አይረጋም፣ ወደ በረዶነት አይቀየርም። Temperature ኡ እዚህ አሜሪካ ላይ ያለው በዛ ደረጃ ላይ ወደ በረዶነት የሚቀየር ከሆነ የአውሮፓው ደግሞ አይ 1 ዲግሪ ሴንቲግሬድ ከፍ አንድ ዝቅ ብሎ ነው የሚረጋው አይልም። ተመሳሳይ ደረጃ ሲያገኝ ሁሉም ውሃ በዛ ደረጃ ይረጋል። የሚተነውም እንደዛ ነው። 100 ዲግሪ ሴንቲግሬድ ሲደርስ መትነን ይጀምራል ይላሉ። ህግ ያስቀመጠው ማን ነው? ይሄንን አላህ ለውሃ ያስቀመጣቸው ህጎች አሉ። ፈሳሽ፣ ሁሉም ፈሳሽ ሲረጋ ይጨማደዳል፣ shrink ያደርጋል፣ ማለት መጠኑ ይቀንሳል ውሃ ሲቀር፣ ውሃ ደግሞ ሲረጋ ይጨምራል። ይሄ የውሃ ህግ ነው። አላህ ነው ያስቀመጠው። ይሄ ማን ነው? የአሜሪካ መንግስት ነው? ሳይንቲስቶች ናቸው ይሄን ያደረጉት? አላህ። የውሃ ህግ ፈሳሽ በሚረጋበት ጊዜ መጠኑን የሚጨምር ውሃ ብቻ ነው። ስለዚህ በበረዶ ጊዜ ይሄ tube ኡ ቧንቧው ብረት በሚሆንበት ጊዜ ጠጥሮ ብረቱን የሚበጥስበት ሁኔታ አለ። አውሮፓና አሜሪካ ያሉ ሰዎች ያውቁታል። ስለዚህ ይህንን ለመቋቋም ብሎ አሁን ፕላስቲክ ነው ያደረጉት ቧንቧውን። እኛ ሀገር ችግር የለውም በረዶ ስለሌለ። አውሮፓና አሜሪካ ላይ እየበጠሰ እየበጠሰ ሲያስቸግራቸው ህጉን አወቁት። እንደገና ወደ ፕላስቲክ ውሃ የሚተላለፍባቸው ይለጠጣል። ስለዚህ ሰንጥቆት አይሄድም። ማን ይህን ህግ ያስቀመጠው? አላህ። እነዚህን ነገሮች ማጥናት ፈንዙሩ ሲለን አላህ በአይንም ተመልከቱ በመናባችሁም ተመልከቱ ነው። ኢነላህ አላ ኩል ሸይኢን ቀዲር። በእርግጥ አላህ ስብሓነሁ ወተዓላ ሁሉንም ቻይ ነው፣ አድራጊ ነው። ዩዓዚቡ መን የሻእ ወየርሐሙ መን የሻእ ወኢለይሂ ቱቅለቡን አለ አላህ ስብሓነሁ ወተዓላ። አላህ ያሻውን ይቀጣል በፍትሃዊነቱ፣ በበደል አይቀጣም ማንንም። ወየርሐሙ መን የሻእ የፈለገውን ደግሞ አዝኖለት አላህ ስብሓነሁ ወተዓላ ጀነት ይሰጠዋል በቸርነቱ፣ በስራ ማንም አይድንም። ወኢለይሂ ቱቅለቡን ወደ እሱም ተመላሾች ናቸው። አንድም ሰው እኔ አይመቸኝም እዚሁ በአፈር ሆኜ እቀራለሁ እደበቃለሁ ብሎ እምቢ ማለት የሚችል የለም። ብድግ ያደርገዋል አላህ ስብሓነሁ ወተዓላ። ወማ አንቱም ቢሙዕጂዚነ ፊል አርዲ ወላ ፊ ሰማ ወማ ለኩም ሚን ዱኒላሂ ሚን ወሊይ ወላ ነሲር። በሰማይም በምድርም እናንተ አታመልጡም አለ አላህ ስብሓነሁ ወተዓላ። የት ነው የምትሄደው ከአላህ ስብሓነሁ ወተዓላ? የት ነው የምንሄደው? መደበቂያ ያለን ካለህበት አንጠልጥሎ ያመጣሃል። ወማ አንቱም ቢሙዕጂዚን ፊል አርዲ ወላ ፊ ሰማ፣ በምድርም ላይ ወይ ደግሞ space ship አድርገህ space ላይ ብትሄድ አታመልጡም አለ አላህ ስብሓነሁ ወተዓላ። ወለን ኑዕጂዘሁ ሀረባ አሉ ጂኖች። ከአላህ ስብሓነሁ ወተዓላ ሸሽተን አንችልም፣ የትም አንችልም። ፈፊሩ ኢለላህ ነው ህጉ። ህጉ ወደ አላህ ሽሹ ነው እንጂ ከአላህ የምትሸሽበት መንገድ የለም። የኢትዮጵያ ውስጥ መንግስት ካስቸገረ ጎረቤት ሀገር ትሸሻለህ። ሱዳን ካስቸገረ ጎረቤት ሀገር ትሸሻለህ። አሜሪካ ውስጥ ካስቸገረ ጎረቤት ሀገር ላይ ትሄዳለህ፣ ወይም ሌላ ዓለም ትሄዳለህ። ከአላህ መሸሻ የለም። ሰማይ ብትወጣ መሬት ብትገባ የለም መሸሻ። መሸሻው ወደ እሱ ነው። ከሌላ ነገር ሁላ በተቃራኒ የምትፈራውን ነገር ሁላ የምትሸሸው ከሱ ነው የምትሸሸው። አላህ ሲቀር ስትፈራው ወደ እሱ ነው የምትሸሸው። ስትፈራው ወደ እሱ ነው። ይሄ የአላህ ህግ ነው ማለት ነው። ይሄኛው ሌላ ፈፊሩ ኢለላህ ወደ እሱ ሽሹ ነው የሚለው አላህ ስብሓነሁ ወተዓላ። ናም ወማ አንቱም ሙዕጂዚነ ፊል አርዲ ወላ ፊ ሰማእ ወማ ለኩም ሚን ዱኒላሂ ሚን ወሊይ ወላ ነሲር። ከአላህ ሌላ ረዳትም እንደዚሁም ደግሞ ጠባቂም አጋዥም የላችሁም አለ አላህ ስብሓነሁ ወተዓላ። ወለዚነ ከፈሩ ቢአያቲላሂ ወሊቃኢሂ ኡላኢከ የኢሱ ሚን ረሕመቲ ወኡላኢከ ለሁም ዐዛቡን አሊም። እነዛ የካዱት በአላህ ስብሓነሁ ወተዓላ አንቀጾች አላህም ጋር መገናኘት የለም ዱንያ ላይ ብቻ ነው ሞቶ እዚሁ ነው የሚቀረው እንጂ ተመልሶ ተቀስቅሶ አላህ ፊት መቆም የምትሉት ነገር ይሄ ኋላ ቀርነት ነው ብሎ የካዱትና ይህንን ያስተባበሉት ኡላኢከ የኢሱ ሚን ረሕመቲ ቅያማ ቀን ታዲያ ኡላኢከ የኢሱ ከኔ ጸጋ ከኔ ራሕመት ተስፋ የቆረጡ ናቸው። ከኔ ራሕመት ተስፋ የቆረጡ ነው። ፈላ የይአሱ ሚን ረሕመቲላህ ኢላ ልቀውም አልኻሲሩን አለ። ከአላህ ራሕመት ተስፋ የሚቆርጡት ማንም የለም የከሰሩት ሲቀሩ፣ ወይም ኢላ ልቀውም ልካፊሩን እነዛ የካዱት ሲቀሩ። በቃ ስራቸው ተስፋ አስቆረጣቸው፣ ክደታቸው ተስፋ አስቆረጣቸው። ወኡላኢከ ለሁም ዓዛቡን አሊም። ታዲያ እነዛ ቅጣታቸው ምንድን ነው? አሳማሚ ቅጣት ነው አለ ቅያማ ቀን። ፈማ ካነ ጀዋበ ቀውሚሂ ኢላ አን ቃሉ እቅቱሉሁ አው ሐሪቁሁ ፈአንጃሁ ላሁ ሚነ ናር ኢነ ፊ ዛሊከ ለአያትን ሊቀውሚ ዩእሚኑን። ታዲያ ነቢዩላህ ኢብራሂም ዓለይሂ ሰላም ህዝቦቹን ጠርቶ አላህን ተገዙ፣ ርዝቅንም ከሱ ፈልጉ፣ እሱንን ተገዙ፣ ሹክርንም አመስግኑት ብሎ ያላቸው ጊዜ የህዝቦቹ መልስ ምን ነበረ? ለዚህ ጥሩ ምክር የነሱ ግብረ መልስ ምን ነበር? ፈማ ካነ ጀዋበ ቀውሚሂ አልነበረም የህዝቦቹ መልስ ቢሆን እንጂ ኢላ አን ቃሉ እቅቱሉሁ ግደሉት፣ አው ሐሪቁህ ወይ ደግሞ አቃጥሉት በእሳት ብለው ወሰኑበት ነቢዩላህ ኢብራሂምን ዓለይሂ ሰላም። ሁለተኛውን ውሳኔ ተቀብለው በዛ ወሰኑና ጉድጓድ ቆፍሮ እንጨት ከተው አቀጣጥለው ወረወሩት እሳት ውስጥ። ታዲያ አላህ ስብሓንሁ ወተዓላ ፈአንጃሁ ላሁ ሚነ ናር፣ እሳትም የእሱ ታዛዥ ነች፣ ፍጥረት ነች። እሱም ነቢዩላህ ኢብራሂም የአላህ ፍጥረት ነው። አላህ አዳነው ከዛ እሳት። ጥፊ ብሏት ነው አይደለም። እሳቸውን ወደ ሰማይ ወስዶ ነው አይደለም። እራሷን እሳትን በማዘዝ ነው ባህሪዋን እንድትቀይር ለሱ ብቻ። ቁልና ያ ናሩ ኩኒ በርደን ወሰላመን ዓላ ኢብራሂም አልና አለ አላህ ስብሓነሁ ወተዓላ። አል ያ ናሩ አንቺ እሳት ሆይ ኩኒ በርደን ቅዝቃዜ ሁኚ፣ ወሰላማ ሰላምም ሁኚ ለማ ዓላ ኢብራሂም ለኢብራሂም ዓለይሂ ሰላም። ያቺ እሳት ሲገባባት ሲወረወርባት አላቃጠለችውም። ቀዝቃዛ ጥሩ ቦታ እና ደግሞ ሰላማዊ የሆነ ሆነችለት። ሌሎችን ታቃጥላለች። ለሌላ ባህሪዋ እንደዛ ነው። ማንም ሰው ማንንም ነገር ታቃጥላለች። ለኢብራሂም ግን ቅዝቃዜ እና ሰላማዊ የሆነ ቦታ ሆነችለት። ሁሉንም ማድረግ የሚችል ጌታ እሳትን ሳያጠፋ በእሳትነቷ ኢብራሂምን አታቃጥልም፣ ሰላም ነች። ነጃ ወጣው በዚህ አይነት አላህ ስብሓነሁ ወተዓላ ኢነ ፊ ዛሊከ ለአያት፣ በዚህ ውስጥ ታዲያ ብዙ አየቶች አሉ። ለአያት ነው ያለው አላህ ስብሓነሁ ወተዓላ። ለማን ነው? ሊቀውሚን ዩእሚኑን ለሚያምኑ ሰዎች ናቸው። የማያምን ሰው ምንም አይመስለውም፣ ውሸት ነው የሚለው። ዞር በል ምን ታወራለህ አንተ ቅዠታም ነህ ይልሃል። ነገር ግን ለሚያምን ሰው በዚህ ውስጥ ብዙ ብዙ የአላህ ስብሓነሁ ወተዓላ ተአምራቶችን ያወጣል። ይሄ 1 2 3 4 እያለ ማለት ነው። በዛ ብርሃን ያገኛል ማለት ነው። وقال إنما اتخذتم من دون الله أوثانا مودة بينكم في الحياة الدنيا ثم يوم القيامة يكفر بعضكم ببعض ويلعن بعضكم بعضا ومأواكم النار وما لكم من ناصرين። ደሞም አላቸው ነቢዩላህ ኢብራሂም ዓለይሂ ሰላም ለህዝቦቹ إنما اتخذتم من دون الله أوثانا ከአላህ ሌላ የያዛችሁት እኮ ጣዖት ነው። መወደተ በይኒኩም ፊል ሐያቲ ዱንያ በዱንያ ላይ እችን በመገዛታችሁ ያገኛችሁት ነገር ቢኖር ምንድነው? እርስ በርስ መዋደዳችሁ ነው። በአንድ እምነት ላይ ያሉ ሰዎች ይዋደዳሉ። ስለዚህ በዚህ በጣዖት ላይ በመስማማታችሁ ጣዖት በመገዛታችሁ ጎንዮሽ ደግሞ እርስ በርስ መዋደድ አመጣችሁ። ይህንን አግኝታችኋል። ፊል ሐያቲ ዱንያ በዱንያ ላይ አንዱ ሲቸገር ትረዳላችሁ፣ እርስ በርስ እንትን ትላላችሁ። ምክንያቱም አንድ ተመሳሳይ እምነት ውስጥ ነው ያላችሁት። በዱንያ ይህንን አግኝታችሁበታል። ሌላ ነገር የላቸውም። ثم يوم القيامة ነገር ግን ይሄ ነገር አይቀጥልም። የቂያማ ቀን ከዛ የቅያማ ቀን አለ የክፍሩ ባዕዱኩም ቢባዕዲን፣ ዱንያ ላይ ስትዋደዱ የነበሩ ስትተጋገዙ የነበሩ እኔ ልቅደም እኔ ልቅደም እኔ ልባስ አንተ ትባስ ምን እየተባባላችሁ የምትባባለቱ አንዳችሁ በአንዳችሁ ይክዳል። አንተ ነህ ለዚህ ያበቃኸኝ፣ አንተ ነህ ለዚህ ያበቃኸኝ ትባባላችሁ፣ ትረጋገማላችሁ። ወየልዓኑ ባዕዱኩም ባዕዳ፣ አንዳችሁ አንዳችሁን ትረግማላችሁ። ወማእዋኩም ናር፣ መኖራችሁ ደግሞ የት ይሆናል? እሳት። እሳትን ከዱንያ ላይ ለኢብራሂም የተመኙትን አላህ ስብሓነሁ ወተዓላ ለሳቸው ሰጣቸው ማለት ነው። ወማ ለኩም ሚን ናሲሪን፣ እዛ እሳት በምትገቡበት ጊዜ አላህ እኔን ረድቶኝ ከእሳት ነጃ እንዳወጣኝ እናንተን ደግሞ የሚያግዛችሁ ከዛ እሳት የሚያድናችሁ የለም። በዱንያ ላይ እያሉ ነገራቸው። ፈአመነ ለሁ ሉጥ፣ ታዲያ ሁሉም ህዝብ እምቢ አለ። ከዛ ውስጥ ነቢዩላህ ሉጥ ዓለይሂ ሰላም ነቢይ ከመሆኑ በፊት አመነ። የወንድማቸው ልጅ ነው ይባላል ሉጥ ዓለይሂ ሰላም። وقال إني مهاجر إلى ربي إنه هو العزيز الحكيم። ታዲያ ነቢዩላህ ኢብራሂም ዓለይሂ ሰላም እኔ ወደ ጌታዬ እሰደዳለሁ አለ። ነቢዩላህ ኢብራሂም እነዚህ ሰዎች ያለማመናቸው ሲያይ፣ እምቢተኝነታቸውን ሲያይ እንደ ሌሎች ነቢያቶች በህዝቦቹም ላይ ዱዓ አላደረገም፣ ወጡ። ሙሃጅር ሆኖ ወጡ ማለት ነው። ተሰደው ወጡ። إني مهاجر إلى ربي إنه هو العزيز الحكيم። እሱ ነው አላህ ስብሓነሁ ወተዓላ ሀያሉ የማይሸነፍ አልዓዚም አልሐኪም ጥበበኛ የሆነ ጌታ። ታዲያ ህዝቦቹን ሊላህ ለአላህ ብሎ ጥሎ የሄደ፣ አባት እናቱን ለአላህ ብሎ ጥሎ የሄደ፣ ሀገሩን የሚወዳትን ለአላህ ብሎ የሄደው አላህ ታዲያ ምን አደረገለት? ተካለት። ወወሀብና ለሁ ኢስሐቅ፣ ኢስሐቅ የሚባለውን ደግ ልጅ ሰጠነው። መጨረሻም ነቢይ የሆነው። ወያዕቁብ የልጅ ልጅም የኢስሐቅ ልጅ ያዕቁብን ተበሰረ፣ አላህ ስብሓነሁ ወተዓላ ሰጠው። ወጀዓልና ፊ ዙርየቲህ ኑቡወተ ወልኪታብ። ያም ብቻ አይደለም፣ በነቢዩላህ ኢብራሂም ዓለይሂ ሰላም አላህ ምን አደረግኩን አለ? ፊ ዙርየቲህ በሱ ዝርያ ውስጥ በሱ ዘር ውስጥ ነቢይነትንና ኪታብን መጽሐፍን በሱ ዙርያ ዘር ውስጥ አደረግኳል። ከሳቸው በኋላ የመጡት ነቢያቶች ሁሉም የሳቸው ልጆች ናቸው። ነቢዩላህ ኢብራሂም ዓለይሂ ሰላም ሁለት ልጆችን የወለዱት፣ አንደኛው እስማዒል ዓለይሂ ሰላም ሲሆን ሁለተኛው ኢስሐቅ ነው። በኢስሐቅ በኩል ያሉቱ የበኒ እስራኤል ልጆችን የወለዱ ናቸው። የያዕቁብ ልጆች በዛ በኩል የመጡ ናቸው። እነ ሙሳ ዓለይሂ ሰላም፣ ሃሩን፣ ዒሳ የመጨረሻው የእስራኤል ልጆች ነቢይ በዚህ በኩል ሲሆን በኢስማኤል በኩልም ደግሞ የመጨረሻው የዓለም የነቢያቶች መደምደማና የዓለማት ሁላ መልእክተኛ አድርጎ የላካቸው ሙሐመድ ሰለላሁ ዐለይሂ ወሰለምም ከዚሁ ከኢስማኤል ዘር ውስጥ የተገኙ ናቸው። በዚህ በኢብራሂም ዓለይሂ ሰላም ዝርያ ውስጥ ነቢይነትንና ኪታብን አደረግን። ይሄም ነቢዩላህ ኢብራሂምን ከፍ የሚያደርግ ነው ማለት ነው። አላህ Subhanahu Wa Ta'ala ደረጃቸውን ከፍ ያደረገበት ነው። ወአተይናሁ አጅረሁ ፊ ዱንያ፣ በዱንያ ምንዳውንም ሰጠነው። ነቢያቶች የሆኑ ልጆችንና እንደዚሁም ደግሞ ደግ ስራን ሰጥቶት አላህ Subhanahu Wa Ta'ala በስራውም ደግሞ አላህ Subhanahu Wa Ta'ala መንድቶት ወኢነሁ ፊል አኺረቲ ለሚነ ሷሊሒን፣ በቂያማ ቀን ደግሞ በትንሳኤ ቀን ደግሞ ከደጋጎቹ ውስጥ አንዱ ማን ናቸው? ነቢዩላህ ኢብራሂም ናቸው አለና አላህ Subhanahu Wa Ta'ala። ወሉጣ በዚህ በነቢዩላህ ኢብራሂም አምኖ ከተሰደዱት ውስጥ አንዱ ደግሞ ማን ነው? ሉጥ ዓለይሂ ሰላም ነው። ወሉጥን ኢዝ ቃለ ሊቀውሚሂ ኢነኩም ለተእቱነ አልፋሒሸተ ማ ሰበቀኩም ቢሃ ሚን አሐድን ሚነል ዓለሚን። እሳቸውም ሉጥም ዓለይሂ ሰላም የተላኩበት ህዝብ ሰዶም የምትባል ከተማ ወደዛ ነው የተሰደዱት። እዛ አግብተው ወለዱ። ህዝቦቹ አመፀኞች ነበሩ፣ ክፋት ስራ ይሰሩ የነበሩ ናቸው። ወንድን የሚገናኙ ሰዎች ወይም ህዝቦች ነበሩና አላህ መልእክተኛ አድርጎ ነቢይ አድርጎ ላካቸው። ይሄ ነቢይ ሉጥ ዓለይሂ ሰላም በኢብራሂም ቀደም ብሎ ያመነው መከራቸው። ኢዝ ቃለ ሊቀውሚሂ ለህዝቦቹ ያላቸው ጊዜ ምን አላቸው? ኢነኩም ለተእቱነ አልፋሒሸተ ማ ሰበቀኩም ቢሃ ሚን አሐድን ሚነል ዓለሚን፣ ክፉን ነገር ትፈጽማላችሁ ከእናንተ በፊት ማንም ያልፈጸመውን ከዓለማት አላቸው። ያም ግብረ ሰዶማዊነት ነው። ወንድ ልጅ ከወንድ ልጅ ጋር መገናኘትን የጀመሩ ፍጥረታት ቢኖሩ እነዚህ ህዝቦች ናቸው። አላህ ስብሓነሁ ወተዓላ በቁርአኑ እንደገለጸልን ስራቸውንም ሲገልጽ ነቢዩላህ ሉጥ ዓለይሂ ሰላም አኢነኩም ለተእቱነ ሪጃል ወንዶችን ትገናኛላችሁን? ወተቅጠዑነ ሰቢላ መንገድም ወጥታችሁ መንገደኛን ትዘርፋላችሁ፣ በግድም ትገናኙታላችሁ ወንዶችን ማለት ነው። ወተእቱነ ፊ ናዲኩም ልሙንከራ እንደዚሁም በመሰብሰቢያችሁ ቦታዎች፣ በመሰብሰቢያ ቦታዎች፣ በገበያ ቦታችሁ ላይ ክፉን ነገር ትፈጽማላችሁ። ይህንን ግብረ ሰዶማዊነት ቤታቸውን ቆልፈው የሚሰሩት አይነት ስራም ሳይሆን በአደባባይ አንዱ ሌላውን እያየ የሚፈጽሙትና የሚሳሳቁ በቃልም ክፉን ነገር መጥፎን ነገር የሚናገሩ ሰዎች ነበሩና ይህንን ታደርጋላችሁ። ፈማ ካነ ጀዋበ ቀውሚሂ የህዝቦቹ መልስ ምንድን ነበረ? ሌላ አልነበረም ምን ቢሆን እንጂ ኢላ አን ቃሉ ኢእቲና ቢዓዛቢላሂ ኢን ኩንተ ሚነ ሳዲቂን፣ እውነተኛ ከሆንክ የአላህ መልእክተኛ ነኝ የምትል ከሆነ ተውና ሌላውን ነገር ይሄ የአላህ ቅጣት ይመጣባችኋል ብለህ የምታስፈራራንን ነገር አምጣው፣ እንግዲያውስ አምጣው አሉ። ልብ ሲደርቅ እንደዚህ ነው። እስቲ ምልክት አምጣልን አንድ ነገር ነው። ነገር ግን ከፍተው ልባቸው ስለተደፈነ አምጣው እንግዲያውስ ያንን እሳት ብለው ለእሳቱ ተቻኮሉ፣ ለቅጣቱ ተቻኮሉ። የዛኔ ነቢዩላህ ሉጥ ዓለይሂ ሰላም ቃለ ረቢ እንሱርኒ ዐለል ቀውሚል ሙፍሲዲን ዱዓ አደረጉ። ጌታዬ ሆይ እንሱርኒ አግዘኝ፣ ዐለል ቀውሚ አልሙፍሲዲን በእነዚህ በአመፀኞች ህዝቦች ላይ አግዘኝ፣ ነጃ አውጣኝ፣ እነሱም የሚገባቸውን ስጣቸው። መልእክተኞችን አላህ ስብሓነሁ ወተዓላ ያግዛል። ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ወፊል አኺራ ቃል ገብቷል። እኛ መልእክተኞችን እናግዛቸዋለን እነዛ ያመኑትንም ጭምር። ይሄ ብስራት ነው። እስከ ቂያማ ቀን የአላህ እገዛ ከኛ ጋር እንዲሆን የፈለገ ሰው ምእምን መሆን ነው፣ ሙእሚን ደረጃ መድረስ ነው። በዱንያም በአኺራም የአላህ እገዛ አላቸው እነዚህ። ወለማ ጃአት ሩሱሉና ኢብራሂመ ቢልቡሽራ ቃሉ ኢና ሙህሊኩ አህሊ ሃዚሂ ልቀርያ ኢነ አህለሃ ካኑ ዛሊሚን። ታዲያ አላህ ስብሓነሁ ወተዓላ መልእክተኞችን ማለት መላኢኮችን ላከ የሉጥን ህዝቦች እንዲያጠፉ ማለት ነው። እነዚህ የተላኩ መላኢኮች ሶስት ነበሩና ወደ ሉጥ ዓለይሂ ሰላም ያለበት ከተማ ሰዶም ከመሄዳቸው በፊት በነቢዩላህ ኢብራሂም ላይ ጎራ ብሎ ሄዱ። በሰው ተመስለው ነቢዩላህ ኢብራሂም ቤት በእንግድነት መጡ ማለት ነው። ነቢዩላህ ኢብራሂምም ዓለይሂ ሰላም ምግብ አቀረቡ፣ አልበሉም። እጃቸው ወደ ምግቡ አለመዘርጋታቸውን ያዩ ጊዜ ነቢዩላህ ኢብራሂም ኺፋ ፈአውጀሰ ፊ ነፍሲሂ ማለት ነቢዩላህ ኢብራሂም ዓለይሂ ሰላም ፈሩ። ከዛ አበሰራቸው፣ አትፍራ፣ እኛ መልእክተኞች ነን። አበሰሩትም፣ እኛ መላኢኮች ነን። አበሰሩትም። በኢስሐቅ ከኢስሐቅም በኋላ ያዕቁብ የሚባልን ልጅ እንደሚወልድ ኢስሐቅ የእሳቸው የመጀመሪያ ልጅ ሲሆን ማለት እሳቸው ከሳራ የሚወልዱት ሲሆን ያዕቁብ ደግሞ ኢስሐቅ የሚወልደው ልጅ ነው። ማለት የልጅ ልጃቸው በህይወት እያሉ ኢስሐቅን ተበሰሩ። ከኢስሐቅም በኋላ ያዕቁብ የሚባልም ደግሞ ልጅ እንደሚወልድ ይሄ ኢስሐቅ አበሰራቸው አላህ ስብሓነሁ ወተዓላ እሳቸውንም ባልተቤታቸውንም። ከዛ በኋላ ምንድን ነው የመጣችሁበት ጉዳይ ብሎ ሲቃለ ፈማ ኸጥቡኩም አዩሃል ሙርሰሉን፣ ምንድን ነው ጉዳያችሁ፣ ወዴትስ እያደረጋችሁ፣ ለምንስ መጣችሁ ብሎ ሲጠይቃቸው ነቢዩላህ ኢብራሂም ዓለይሂ ሰላም ነገሩት። ምንድን ነው ያሉት? ቃሉ ወለማ ጃአት ሩሱሉና ቢልቡሽራ፣ መልእክተኞች ብስራትን ይዘው ወደ ነቢዩላህ ኢብራሂም የመጡ ጊዜ ልጅ እንደሚያገኝ የልጅ ልጅም እንደሚያገኝ ከነገሩትም በኋላ ቃሉ ነገሩት የመጡበትን ዓላማ። ኢና ሙህሊኩ አህሊ ሃዚሂ ልቀርያ፣ የዚችን መንደር ባልተቤቶች ልናጠፋ ነው ማለት የሰዶም ከተማ። ኢነ አህለሃ ካኑ ዛሊሚን፣ እነዛ ህዝቦች በዳዮች ነበሩ። ክፋትን የሚሰራ ሁላ በዳይ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም እጅግ በጣም አዛኝ የሆኑ ሰው ናቸው። አዛኝ ርህሩህ ናቸው። ህዝቦቻቸውም ላይ ዱዓ ሳያደርጉ ነው የወጡት። ይህም ህዝብ ከነ ክፋታቸው ሊጠፉ ነው ተብሎ ሲመጣ አዘኑ። ቃለ ኢነ ፊሃ ሉጣ፣ ሉጥ እኮ እዛ ውስጥ ነው ያለው፣ እዛች ከተማ ውስጥ ነው ብሎ አሏቸው ሊያስተዛዝኑ። ቃሉ ናሕኑ አዕለሙ ቢመን ፊሃ፣ ማን ውስጧ እንዳለ እናውቃለን አሉ። እነዚህ መላኢኮች የአላህ መልእክተኞች ማለት ነው፣ ከሰማይ የመጡ መላኢኮች። ለኑነጂየነሁ አህለሁ፣ እሱንም ቤተሰቡንም ነጃ እናወጣቸዋለን፣ ከሚቀጡት አይደሉም። ኢላ እምራአተሁ ካነት ሚነል ጋቢሪን፣ ባልተቤቱ ስትቀር እሷ ከቀሪዎቹ ጋር ነች፣ ከነዛ ከአጥፊዎቹ ጋር ስለምትዶልት፣ ከነሱ ጋር ስለተስማማች፣ ስራቸውን ስለወደደች ማለት ነው። ወለማ አንጃአት ሩሱለና ሉጠን ሲአ ቢሂም ወዳቀ ቢሂም ዘርዓ ወቃሉ ላ ተኸፍ ወላ ተሕዘን ኢና ሙነጁከ ወአህለከ ኢላ እምራአተከ ካነት ሚነል ጋቢሪን። ታዳ የመጡ ጊዜ ወደ ነቢዩላህ ሉጥ ዓለይሂ ሰላም የወንድ ባህሪ ተላብሶ ነው የመጡት። ወንድ ብቻ ሳይሆን በጣም የሚያምሩ ውብ የሆኑ ወጣት መስለው ነው የመጡት። ይሄኔ እነዛ ሰዎች ሰውን ወንድን በክፉ የሚፈልጉቱ ተጠራሩ። ነቢዩላህ ሉጥ ዓለይሂ ሰላም እንግዶቹ የመጡት እሱ ጋር ነው። ሊያድናቸው አይችልም። የከተማ ሰው ነው። የከተማው ሰው ከከተማዎቹ ደግሞ ትልልቆቹ ሀብት ያላቸው ጉልበት ያላቸው መጡ። ወለማ አንጃአት ሩሱሉና ሉጣ፣ እነዛ መልእክተኞች ወደ ሉጥ የመጡ ጊዜ በሰው ተመስለው ወንድ ልጅ ወጣት ሆኖ የመጡ ጊዜ ሲአ ቢሂም አዘነ አዘነ። ለምንድን ነው ያዘነው? እንግዳ ጠልቶ እንግዳ የማይፈልግ ሆኖ የአላህ መልእክተኛ በፍጹም እንግዳማ ይፈልጋሉ፣ እንግዳማ ይወዳሉ። ነገር ግን ፈሩ። ያዘኑት ምንድነው? እንግዶችን ጉድ እንዳያረጉብኝ እነዚህ ሰዎች በእርግጥም ይመጣሉ። ወሬ ከቤት ነጋሪ አለ፣ ቤት ውስጥ ራሱ ነጋሪ አለ፣ ሚስትም አለች። ስለዚህ በጣም አዘኑ። ወዳቀ ቢህም ዘርዓ፣ ተጨነቁ፣ ተጠበቡ ምን እንደሚሆኑ። ወቃሉ ጥበታቸውን ጭንቀታቸውን ያዩ መላኢኮች አሉት ላ ተኸፍ፣ አብሽር፣ አትፍራ፣ ወላ ተሕዘን፣ አትዘንም አሉት። ኢና ሙነጁከ ማለት እኛን ምንም አያደርጉንም አይደለም ያሉት፣ አንተን ነው ነጃ የምናወጣው አሉት። አሁን ማንነታቸውን ነገሯቸው። ኢና ሙነጁክ ማለት መላኢኮች ናቸው ማለት ሙነጁከ ወአህለከ፣ አንተንም ቤተሰብህንም ልናድንህ ነው የመጣ ነው። መልእክት ይዘን ነው ከአላህ የመጣ ነው። ቅጣት ይዘን ነው የመጣ ነው። ኢላ እምራአተከ፣ ባልተቤትህ ስትቀር ነጃ ከሚወጡት አይደለችም። ካነት ሚነል ጋቢሪን፣ ከቀሪዎቹ ውስጥ ነች። ኢና ሙንዚሉነ ዐላ አህሊ ሃዚሂ ልቀርየቲ ሪጅዘን ሚነ ሰማኢ ቢማ ካኑ የፍሱቁን፣ በዚህ ከተማ ወይም በዚህ መንደር ህዝቦች ላይ ከሰማይ ቅጣትን እናዘንባለን እናወርዳለን ብሎ ነገሩት። በምን ምክንያት? ቢማ ካኑ የፍሱቁን፣ በአላህ ህግጋትና ስርዓት ላይ በማመጻቸው፣ በአላህ ዲን ላይ በማመጻቸው ምክንያት የማመጻቸው ቅጣት ከሰማይ አላህ በምን አጠፋቸው እነዚህን ህዝቦች? ከጀሃነም የሆነች በጭቃ የተሰራች ጠጠር ድንጋይ በእያንዳንዱ ላይ ስማቸው ያለበት በዛን የዘነበባቸው እያንዳንዱ ያ አገኘው። በዛም ጅብሪልም ዓለይሂ ሰላም እንደገና አንስቶ ገለበጣት ያችን ከተማ ሙሉ ለሙሉ ተገለበጠች፣ ተቀበሩ ማለት ነው። ነዓም፣ ወለቀድ ተረክናሃ ወለቀድ ተረክና ሚንሃ አየተን በይነተን ሊቀውሚን ያዕቂሉን አለ ታዲያ አላህ ስብሓነሁ ወተዓላ። ታዲያ ግልጽ የሆነ ምልክትንም ተውን፣ ሰዎች በሚተላለፉበትም ጊዜ ያዩታል። እነዚህ የሰዶም ህዝቦች የነበሩበት ቦታ ነው፣ ይሄ የተገለበጠው ቦታ ነው ብሎ እንዲያውቁ ግልጽ የሆነ ሊቀውም ያዕቂሉን ለሚያስተነተን ሰው፣ ሄዶ እዛ ፎቶ ለሚነሳ ወይም ቱሪስት ሆኖ ለሚያይ ሳይሆን لقوم يعقلون፣ لقوم يعقلون ለሚያስተነትን ሰው፣ ለሚፈራ ሰው፣ የክፉ ሰው ወይም ክፉ ስራ የሚሰሩ ሰዎች መጨረሻቸው እንዲህ ይሆናል ብሎ እዛ ሄዶ የሚደሰትና እንትን የሚል ሳይሆን የሚጨነቅ፣ የሚፈራ፣ ትምህርት የሚወስድ እነሱ ናቸው አቅል ያላቸው። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።